በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እንዲህ ነው የሚያደርገን።
እንዴት?
እንደዚህ ነው አለች አንድ ሰይጣን።
የዘመኑ ትውልድ እንግዲህ እንዲህ ነው። ሕገ እግዚአብሔርን የረሳ ትውልድ፣ ከእግዚአብሔር የራቀ ትውልድ፣ ቃለ እግዚአብሔር በአእምሮ የማይኖር ትውልድ፣ በአንደበቱ መልካም ፍሬ የማይገኝ ትውልድ፣ ለምርቃት ያልተዘጋጀ ምላስ፣ ለቅዱስ ቁርባንና ለቅዱስ ስጋውና ለክቡር ደሙ ያልበቃ ሰውነት፣ ወደ እግዚአብሔር ያልተዘረጋ እጅ፣ ወደ ቤተ መቅደሱ ያልሄደ እግር እዚህ ጋር ይገኛል ማለት ነው። እዚህ ላይ ነገ ይሄ የኛ ነው፣ እያንዳንዳችን ነው። እያንዳንዳችን ትውልድ እጣ ክፍላችን ይሄ ነው ማለት ከእግዚአብሔር ስለራቅን ማለት ነው። እና እንግዲህ እንዲህ ነው የዘመኑ ትውልድ ማለት ነው። የ20ኛው ክፍለ ዘመን ትውልድ ወይም ደግሞ የስምንተኛው ሺህ ትውልድ ይሄን ይመስላል። ይሄን ነው የሚያስመለክት ስምንተኛው ሺህ ማለት ነው። እሺ፣ አቤት።
አቤት። በቃ አሁን ሸኘን። በቃ ዝም ብለህ።
ማንህና ልሸኘህ?
ሉሲፈር ነኝ እኔ፣ ሌላ ምንም የለም።
እንዴት ገባህባት?
በጭፈራ ነዋ። እንዲህ በጭፈራ።
እንዲህ አድርገህ ነው ፀጉሯ እንዲህ አድርገህ ነው የምታስጨፍራት?
እንደዚህ አድርገን ነው እናስጨፍራት።
በዳንስ?
እንደዚሁ።
ምልክታችሁ ነው።
አዎ እንደዚሁ። እንደዚህ ቢጃማ ምናምን አይመቸንም። አሁን ራሱ አንተ ስለገረፍከን እንጂ አልለብስም።
ያው ሱሪዋን ቅድም ራቁትን የመጣሁት እዛ ነው።
ታዲያ እንደዚህ ነው ነበር ነው እንደዚህ ነው መግባት የነበረብን፣ መምጣት የነበረብን መጣ።
እንዴት?
በቃ እንደዚህ ነው መምጣት የነበረብን።
ቅድም እንደመጣችሁ?
አዎ።
ለምን?
እሱ ነው ለኛ የሚገባው። እንደዚህ አይነት የሴት ልብስ አይመቸንም።
የወንድ ልብስ ነው የሚመቸው?
አዎ የወንድ ልብስ ዝንጥ ምናምን ያለ።
እንዴት ዝንጥ?
በቃ ፏፏ የሚያስጨፍር መሆን አለበት። እንደዚህ የሚያሳብድ መሆን አለበት። የሚያስጨፍር ካልሆነ አይመቸን።
አይመቻችም።
አይመቸን።
ለምን አይመቻ? ቀሚስ አይመቻችም?
ለምን ቀሚስ እንለብሳለን እንዴ? ለምን ትለብሳለች? እሷስ ብትሆን ቀሚስ።
እና እስኪ ወደዚህ ለምን?
በቃ አትለብስም፣ ቀሚስ አትለብስም።
ለምን?
አትለብስም። እኛ እያለን እሷ ቀሚስ ትለብሳለች እንዴ? አለች እንጂ አንድ ሰይጣን።
አንተ ምንድን ነህ?
ሉሲፈር።
ካዲያ ልጅቷ ትልበስ እንጂ አንተ ምንድን ነህ?
እሷማ ትልበስ፣ ማን ከለከላት? አሁን ሄድላት አይደለ? በደንብ ትለብሳለች። በደንብ ትለብሳለች። በደንብ።
በደንብ ትለብሳለች። በጭፈራ ገባ?
አዎ በጭፈራ በዳንስ፣ ያው በእንግሊዘኛ ነው።
በእንግሊዘኛ በምን አይነት ዳንስ?
ላሳያችሁ። ኧረ ተው ተው።
እስኪ ምን አይነት ዳንስ ነው?
ምን አይነት በጣም ብዙ ነው። በምን ላሳያችሁ?
እስኪ ስንት አይነት?
ይሻላችኋል? በየትኛው ይሻላችኋል?
ምን ስንት ስሙን እስኪ ንገረኝ። ምን አይነት?
እንግሊዘኛውን ልዝፈነው እንዴ? ኧረ ተው።
ትገባበት በየትኛው ዘፈን ነው?
ቲፋ የሚል አለ፣ ዳይቦ አለ፣ ስንት ዘፈን አለ መሰለኝ። አሁን እኛ ከሌለን
እንዴት ነው?
እንዴ ጭፈራው ነው? ኧረ ተው ተው፣ እንደዚህ ነው በቃ።
ለምን?
ተውን በእናታችሁ። እዚህ አሁን እዚህ አሁን ተው በእናታችሁ።
አይ ምን ስንት አይነት?
እኛ ሁሉንም እንችላለን፣ ሁሉንም እንችላለን።
እንግሊዘኛ?
አዎ በሱ መጀመሪያ ነው። ቀጣይ ደግሞ አለ ትግርኛ። ትግርኛ ትወዳለች።
ትግርኛ?
አዎ ትግሬ ናታ። ትግርኛ ደግሞ እሱን ታስነካዋለች።
እንዴት እያደረገች?
እንደዚህ ነዋ፣ እንደዚህ እያለች ያስጨፍረዋለች።
ዘፈን ትገባለህ እናንተ? እንዴት ዘፈን እንዴት ዘፈን አሁን እንዴት ትገባላችሁ እናንተ?
አለ በቃ በዘፈኑ ጥቁሬ ጥቁሬ የሚል አለ አይደል? ታውቁታላችሁ መቼም።
ምንድን ነው ጥቁሬ ጥቁሬ?
ዘፈኑ ከመይመይ ገይረ የሚል አለ ዘፈን ዋ።
እስኪ በልልኝ። ዋ አንተ እስኪ በልልኝ።
ተው።
እንዴት?
ተው።
ኧረ እስኪ በልልኝ። የትኛው ለአንተ የሚመችህ ለአንተ ሌሎቹ እንዳይሰናከሉ፣ እሷን አይቶ እንዳይሰናከሉ እኮ አንተን አይቶ እንዳይሰናከሉ።
እነማ ሌሎቹ ናቸው። እኛ አንፈልጋቸውም እኮ ራሳቸው ነው የሚመጡብን። የአዳም ዘር ራሱ ነው የሚመጣው ፈልጎ ይጠጣል፣ ያጨሳል፣ ይስባል፣ በቃ ይጨፍራል። ከዛ ደግሞ እኛ ምን እንሰራለን እንዴ? እንሰራለን በቃ ስራችን ወደው ነው የሚያመጡ፣ ወደው ፈልገው ነው የሚያመጡን እንጂ እኛ ፈልገን አይደለም የምንገባባቸው።
ይሄ ነው አይደለም።
ፈልገው እዚህ ማንፈልገው አሁን እዚህ ክርስቲያን መስለው ነው ይሄዳሉ፣ ፏ ይላሉ፣ ዝንጥ ይላሉ። ከዚህ እስከሚወጡ ነው ሴት የሚመስሉት ሴቶቹ ራሱ። ከዛ በኋላ ፏ ፍንትው እንዴ ሲጀመር ቆይ ዛሬ ራሱ እኮ እናቶች አልጠራችሁንም ነበር እኮ ዛሬ። ዛሬ እኮ አልጠራችሁንም እንዴ?
እንዴ ሉሲፈር እያልኩ እየጠራሁ አይደል
የጭፈራ ብላችሁ ትላንትና እንዲያስነክታችሁን መጥተን ነበር እዚህ።
ካዲያስ?
ዛሬ ደግሞ አልጠራችሁም። ከዛ መሬቱ ሰማዩ እሳት ሆነብንና በቃ ምንም መቀመጥ አንችልም። ዛሬ መጣን መጣን።
ስንት ናቸው?
እኛ 6566።
6000
566።
6566 ነው። 6666
አይደለም፣ 6566 ነው።
ለምን ጎደላችሁ?
አይ ወደዛ ከተጠጋን ደግሞ የጌታችሁን እንትን እንደርስ ነው። አይሆንም። እንደዚህ የተሰቀለበት የተገረፈበትን እንደርሳለን። 6666 ጊዜ አይደል የተገረፈው ለእናንተ ሲል አይደለም እንዴ? ስለዚህ ከሱ ጋር ራቅ ብለን
እንደዚህ አንዳንድ ሰዎች 6666 ይሉታል ያለማወቅ። የእሱ ግን የዲያብሎስ ግን 666 6 6 ነው፣ 3 6 ነው። የዲያብሎስ የሉሲፈር መግቢያው 666 ነው። ጌታችን ደግሞ የተገረፈበት 6666 ግርፋት ያውቀዋል። ይህንን የማያውቁ ሰዎች አሉ። ሰው አያውቁም። አሁን ጌታችን ኢየሱስ ክርስቶስ ስንት ተገረፈ፣ ግርፋቱን ስንት ተገረፈ ቢሏችሁ የሚያውቀው ማን ነው? 41ም የሚል ይኖራል። 41 መቁጠሪያ ስለሚሆን 41 ግን 41ዱን አንድ እያሉ እንዳንድ እየቆጠሩ 10 አሁን 10ሩን እንዳንድ ብር አይደለኛ የምንቆጥረው 10 ብር 10 ብቻ ብቻ ሲዘረዘር ነው እንጂ እንደ 10ሩ አሁን 1000 ለመቁጠር 10 100 ለመቁጠር 10ሩን ጊዜ 10 መቁጠር አለብን አይደል? አይደለ? 100 ስንቆጥር 10 ጊዜ ስንት ነው? 10። እነሱ ያችን 41ዷን አንድ እያሉ ይቆጥሯት ነበር። ለምን 40 ኦሪት 41 አትለፍ ስለምትል 41 ግረፍ ከዛ በኋላ አብቃ ስለምትል እነሱ ግን 40ውን 41 ጊዜ ይገርፉትና እንደገና አንድ ብለው ይቆጥራሉ። ለምን ቁጥሩ ተሳሳተብን ስለሚሉ 6666 ግርፋት ገርፈውታል ማለት ነው። ስለዚህ ዲያብሎስ ያውቀዋል፣ የሰው ልጅ ግን አያውቀውም። ይሄንን
ለምን ያውቁታል እነሱ እንዴ? ለምን ያውቁታል? ኧረ ራሳቸው መኖራቸው ራሱ ያጠራጥራቸዋል። አንዳንድ ጊዜማ ለእነሱ እንደተሰቀለ ራሱ ያጠራጥራቸዋል።
አይደለም?
ይፍረድብኝ፣ ይፍረድብኝ፣ ያጠራጥራቸዋል።
ይፍረድብኝ፣
ይፍረድብኝ።
ማን ይፍረድብህ?
ቸሩ መድኃኒዓለም ነው። ሌላ ማን ይፈርድብኛል? ያለው
ያጠራጥራቸዋል። አንተ አይደለ እንደ ልባቸው ላይ ቁጭ ብለህ የምታጠራጥራቸው?
ለምን እራሳቸው ወደው የሚመጡብኝ እኔ ምንም አልነካም። ይጨፍራሉ፣ ያብዳሉ፣ ይጠጣሉ። በቃ ታዲያ እኔ ምን እኔ ቆይ ላይ ትፈርዳለህ? አሁን እስቲ ቆይ አሁን የሚጨፍር አለ
እና እስኪ ወደ ጠጋ በላ ወደዚህ።
እያቃጠላችሁ ነው።
አይ አላቃጥልም። እንደ ምን እኔ ጋር እሳት የለ ምን የለ።
እዚህ ጋር እንቆማለን። በቃ እዚህ ጋር እንቆማለን።
እሺ
ንገሩን፣ ቀጥሉ። እንናገራለን
እኮ ንገረኝ አንተ። አሁን እኮ አንተ እኮ ዝም ብለህ ነው የምታስለፍለው እያልከኝ ነው። እስኪ ምን ለምንድን ነው እናንተ የሰው ልጆች ለሰው ልጆች መልካም የማታስተምሩት?
ለምን መልካም እናስተምራለን? ለምን
ጸጉራችሁ አሁን ይሄ ይመቻችኋል?
አንደኛ ነው። ኧረ ዳልሞ አለ ደግሞ ቶክስ አለ፣ ፓዲስትራ አለ፣ ሹሩባ ምናምን አይመቸንም። የሴት ስሬት ምናምን በቃ ትምህርት ቤት ስንሄድ ምናምን እናረጋታለን። እቺ እንደዚህ ምናምን እናስይዘዋለን።
የእምብርት ቀለበትስ ያስፈልጋችኋል? የእምብርት ቀለበት
አይ እሱን እንኳን አሉ፣ ግን እኛ ያው እኛ በጭፈራ ስለሆነ እንጂ በጣም ብዙ ምልክት አለን። እንገባለን።
አፍንጫስ ቀለበት
እዚህ ጋር እንበሳለን፣ ምላሳችን ላይ እንበሳለን፣ ጀርባችን ላይ እንበሳለን፣ ጉልበታችን ላይ እዚህ ጋር እንበሳለን።
ለምን
እንዴ በቃ በጣም ነው የሚመቸን። እንደዚህ ወርቅ ወርቅ በቃ ድንቃ ድንቅ ነገር ነው የሚመቸን እኛ። እንደዚህ artificial ደግሞ ምናምን አይመቸን።
የቱ artificial
አለ አይደል እንዴ? በ5 ብር በ10 ብር በ20 ብር ምናምን የሚገዛም ነገር አለ እኮ እንዴ። እንደ ጊዜው ነው መሆን እንዴ። በቃ እንደ ጊዜው ነው የምንሆነው።
ጊዜው ምንድን ነው?
በቃ እንደ ጊዜው ተወዶ የለ እንደ ጊዜው ያው የፈለገ ይለብሳል፣ ያልፈለገ ይተወዋል፣ ይቀራል።
እና እናንተ ከጊዜው ጋር ምን አገናኛችሁ?
በቃ ታዲያ እኛ ደግሞ ያው የሚመጥነን ላይ ነው የምንቀመጥ። እሷ ደግሞ ትጨፍራለች። መጠጥ ምናምን እኮ አትጠጣም፣ ግን ትጨፍራለች።
ትጨፍራለች። እሺ ጸጉራችሁን እሰሩ አሁን በጌታ ኢየሱስ ክርስቶስ እሰር፣ በደንብ እንደ እናቶች እሰር፣ እንደ እናቶች እንደ እናቶች።
እንዴት እጁ ኧረ ተው።
እንዴት?
በቃ እንደዚህ ነው የሚመቸኝ እኔ። ተውት እንዴ።
ለምን እንደ እናቶች እንደሚሸሩት ሹሩባ ተሰሩ።
እንደዚህ ምናምን እንደዚህ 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 ምናምን አንችልበትም እኛ እንደዚህ በቃ ይሄ ምን ጎደለበት አሁን? ምን ነካሁት?
ለምን
አልነካሁትም። ተውት፣ ይሄ በቃ ይቀመጥ።
ለምን?
በቃ ተውት፣ ተውት። ቆይ ሰው አለ።
እሰረው፣ እሰረው፣ በደንብ እሰረው።
ደግሜ አላገኘሁም ማለት ነው።
አዎ ደግመህ አታገኘውም እንዴ? የት አባቷ ትላለህ? ለምን?
ያው ዛሬ የዛሬው ቀን ይዞኝ ነው እንጂ ዛሬ እኮ ድብቅ ብዬ ነበረ። ወይኔ አሁን አባቱ ነው የሚቆላው።
በደንብ እሰር እንጂ።
አቦ ይረጋጋ። እሱ ራሱ እኮ ጠገበ ጠገበ።
ማን?
አታየውም እንዴት እንደሚያደርገው?
ማን?
አሁንስ ብዙም አና ግን አንድ ምናምን እንደዚህ ብናወጣ።
ወዴት ቀንድ ነው የሆናችሁ?
አንዲ ኧረ እንደሱ አይደለም፣ እንደዚህ ምናምን አለ አይደል? ለምን እንትን በቃ አቡ እንዲህ ፏፏ ለማለት ነው። እንደዚህ አሁን ጄል ምናምን ይመጣል፣ እዛ ትስተካከላለህ። ኧረ ጥፍርም ይሰራሉ።
ጥፍሯን አልሰራችም።
ኧረ አትሰራም እሷ። ልክ ትወጣና አሁን እኮ ሰው ሲወጣ ከቤቱ ሰላም አውለኝ ብሎ የሚወጣና ዝም ብሎ የሚወጣ አንድ አይደለም ትላለች። ትሄድና እናቴ አደራሽ እንደው ኪዳነ ምሕረት ሰላም አውኝ ብላ ትወጣለች። አፈር ትብላና ወይ እኛ ምንም አናረግ ወይ ደማናይ በቃ እንዲሁ ክብክን ስንል የምንውለው ግን በጭፈራ እንጨፍራለን። ያው ዘፈን እንከፍታለን፣ እንጨፍራለን፣ እናብዳለን። አደራሽ ከሰው እንዳታጣይኝ፣ እንደው ከተማሪው እንዳታቆራርጭኝ። ሴት አትወድም፣ አትወድም፣ አትወድም።
ሴት ለምን? እና እስኪ ወደ እንዴ ሴት አይደለች እንዴ?
ብትሆንም አትወድም። በቃ አይወዷትም እነሱ፣ አትስማማም።
ለምን?
በቃ አትስማማም፣ አትወድም። ሴት አትወድም። ሴት መሆኗ ራሱ ያጠራጥራታል። ይፍረድብኝ። ወንድ በቃ ወንድ ነው እንጂ ሴት አትወዳቸውም። አለ አይደል ባህሪያቸው ምናምን።
ቆይ አሁን ቤት ባል ብታገባስ? ባል ብታገባስ ነው?
ታግባ። እኔ ምን አገባኝ? እኔ ምን አገባኝ? ታግባ።
ሴት አትወድም ስትል
ስልክ እንዲህ ጓደኛ አትወድም፣ ሴት ጓደኛ አትወድም፣ ወሬ አትወድም።
ወሬ አትወድም።
አዎ፣ ያው ወንዶች ግን ወንዶች ጋር ስትቀላቀል ኳስ ነው ምናምን በቃ መራገጥ ነው። ሴቶች ጋር ግን ፍቅር አለ። አፍቅሬው ሞቼለት አበድኩለት ይመጣል። እሷ ደግሞ እንደዚህ ያቀውሳታል፣ የሆነ ነገር ታወራለች ምናምን በቃ እንዲህ ምናምን ይመቸታል። ግን ወሬ
ግን አንተ ነህ እሷ ላይ እንደዚህ የምትሰራው።
እኔም እሰራለሁ እንጂ ብቻዋንም አይደለችም። እኔም እሰራለሁ። እኔስ ምን እሰራለሁ እንጂ አንድ ሴት አትጠጋትም። በቃ አንድ አለች፣ አንድ የሆነች ጓደኛ አለቻት። በቃ እሷ የምትወደው ሌላ ሴት አትወድም። ጓደኛ ሴት አትወድም።
ምን አለበት ሴት ብትወድ? ሴት ጓደኛ እንዴ ሴት
ወረኛ ናቸው፣ አስመሳይ ናቸው። አትፈልጋቸውም። በቃ አማርኛ አይደል እንዴ? ሴት ጓደኛ ሲጀመር እንዳይኖራችሁ። ሴት አያስፈልግም፣ አያስፈልግም።
ለምን?
ጓደኛ ናት፣ ትመጣለች፣ ልብስ ትቀይራለች ምናምን። ኧረ እነሱማ የተለየ ነው። እኛ እኮ የምናየው የተለየ እኮ የተለየ። አዎ፣ ፓንት ሁሉ እኮ ይቀያየራሉ። ይፍረድብኝ ፓንት ሁሉ። የእነሱ ፍቅር እኮ የትም የለም፣ የትም የለም።
የሴት ፍቅር
በቃ አንድ ይዋደዱ። ከዛ ደግሞ ወይ በባል ይመጣል ወይ በፍቅረኛ ይመጣል። ትተዋትና ወይ ፓንቷን ወይ ልብሷን ወይ ጡት ማስያዣዋን ይዛ ትሄድና አርጋ ትመጣለች። ታስደግምበታለች። ከዛችኛዋ ትነቅላለች። ምን ሆንሽብኝ እህቴ ትላለች ደግሞ መልሳ። ኧረ ኧረ በቃ እንደዚህ ናቸው።
ለሰው ሞት አነሰው ነው።
እ?
ለሰው ሞት አነሰው።
ኧረ እሱም ሲበዛበት እንጂ ሲያንስበት ነው እንጂ ያንስበታል በጣም።
ለሰው
እንጂ ከመሬት በታች ራሱ ከ underground በታች ራሱ ሲያንስበት ነው እሱ።
ለሰው ለምን?
አዎ። ኧረ አሁን በእናታችሁ ተው፣ ተቃጥለናል እኛ። ተው በቃ ዛሬ ቀኑ ራሱ እንዲህ ያዙሮብናል። ተው።
አይ ለምንድን ነው ለሰው ሞት ያነሰው ያልከው?
በቃ ክፋቱ ነዋ፣ ስራው ነው። እህት በእህቷ ላይ ስራ ትሰራለች። ስንት አይነት ስራ አለ። መተት አለ፣ ድግምት አለ። በቃ በጣም ብዙ ነገር።
ታውቃላችሁ ግን ይሄ እ?
ለምን አናውቅም? እንዴ ለምን አናውቅም?
እንዴት?
ለምን አናውቅም? ሆ ከነሱ እኮ ያው አልተደገመብንም አልተመተተብንም እንጂ አንድ እኮ ነው። ሴጣን ሴጣን ነው። ሴጣንነቱ አይረሳም። ተግባባን? በቃ አሁን በቃ
ተግባብተናል።
በቃ አሁን ደግሞ በቃ ተመልሶላችኋል ጥያቄያችሁ። አሁን እኛን ደግሞ ሸዩንና እኛ የምንሄድበት እኛ ምን
አሁን ገነት ልላካችሁ። ይሄን ሁሉ አውርተን ይሄን ሁሉ አውሪ ምስጢር አውጥተህ ይሄን ሁሉ አውርተህ ለዛ ቀን ገነት ልሸኛችሁ።
አይ አንጠልጥሎ ነው እዛ የሚወረውረን እሱ። ለእናንተ እኮ ነው አሁን ጸሎት አድርጉ፣ ምን አድርጉ፣ ጸልዩ የምትባሉት። አሁን 2018 ጥሩ መስሏችሁ እየጠበቃችሁ ነው። አዳሚ ታዩት የለ እኔ ምን አገባኝ። ኧረ በጣም ብዙ በጣም ደሳስ የሚል እንደው ምን ብዬ ልግለጽላችሁ? ቆነጃጅት በሉት ምን በሉት የምንሰራው ስራ እኮ የተለየ ለየት ያለ። አሁን ጥሩ የሚመጣላችሁ መስሏችሁ ሰላም አድርጉ ምናምን የለም። ጸልዩ፣ ጸሎት አድርጉ አለች አንድ ሰይጣን እቺ ሙሙዬ ነው ሙሙዬ የምትባል፣ ነይ ጸሎት ግቢ፣ ነይ ድርሳን አድርጊ ትላታለች። ብታይ እየመጣች እሷንማ ደሟን ሳልጠጣ መሄዴ ነው እንደዚህ እንደዚህ የሚያደርገኝ እንደዚህ።
ደም ትጠጣላችሁ?
ለምን አልጠጣም?
ደስ ነው የሚለኝ፣ ደስ እያለ አዎ።
የከብት ነው የሰው?
ለምን የሰው? ከብቶቹ እንስሳቶቹ ምን አደረጉኝ?
ሰውስ ምን አደረገ?
ትሽ ለሰው ደግሞ ልዘንለት እንዴ?
ምን ነው?
ኧረ በእናታችሁ።
ማዘን ያለበት ለሰው አይደል? ክርስቶስ ለሰው አይደል የተሰቀለው?
እሱማ ለእናንተ ብሎ ነው። ቢገባችሁ ግን አይገባችሁ። ስለዚህ እናንተ ስለማይገባችሁ እኔ ደግሞ አስተምራችኋለሁ በደንብ አድርጌ፣ በደንብ አድርጌ።
ሴጣንም ያውቃል ያምናል ይንቀጠቀጥማል ግን የሚለው ሐዋርያው ጳውሎስ ለዛ ሴጣን ያምናል ይንቀጠቀጣል፣ ግን በጎ ስራ መስራት አይወድም። ያምናል፣ ከኛ የበለጠ ያምናል፣ ከኛ የበለጠ ይንቀጠቀጣል። ስለዚህ ነው በጌታ በኢየሱስ ክርስቶስ ስም ሲባል የሰው ልጅ እንደው በመድኃኔዓለም ስም እባክህን እርቦኛል አታብላኝ ሲል ወደዛ ዘር ምንድን ነው የሚነዘነዘኝ ብሎ ይሄዳል። ስለ ድንግል ማርያም ብለህ አብላኝ አጠጣኝ ሲለን ፊታችንን የምናዞርበት ሰዎች አለን አይደል? ስለ ድንግል ማርያም እንደው አቁም፣ ሰውና ሰው ሲደባደር እንደው በእግዚአብሔር ይዤሃለሁ አትደብድብ ስንለው ይልቁኑ ይብስበታል። ሴጣን ግን በጌታ በኢየሱስ ክርስቶስ ስም አቁም ስትለው የያዘውን ይጥላል። ለምንድን ነው? ያ ምንድን ነው? እግዚአብሔርን ስለሚያውቀው ማለት ነው። ፈጣሪ እንደሆነ ያውቃል። እግዚአብሔር ፈጣሪ እንደሆነ ያውቃል። ፈጣሪም እንደሆነ ስለሚያውቅ ነው አምላኬ ሆይ ብሎ ማንም ኢዮብን የከሰሰው። እግዚአብሔር አንተ እግዚአብሔር ነህ። እግዚአብሔር ፊት ቆሞ ማለት ነው። እግዚአብሔር ፊት ቆሞ ኢዮብን የከሰሰው እኮ ፈጣሪ እንደሆነ የሰው ልጆችን የፈጠረ እንደሆነ ያውቃል። ስለዚህ ምንድን ነው ያው ብተፈትነው ይክደኛል፣ ዞሮ የኔ ነው ስለሚል ያውቃል ማለት ይንቀጠቀጥም። ሴጣንም ያውቃሉ፣ ይንቀጠቀጣሉ፣ ግን አያመልኩም፣ አይጸልዩም፣ አይንበረከኩም፣ መልካም ስራ አይሆንላቸውም። እሺ አሁን ሂድ ሂድ።
እንሂድ።
ታዲያ ስንት ነው የምታወራለህ?
ኧረ ለምን ደግሞ ለእነዚህ ልምከራቸው እንዴ?
ምን ችግር አለ ብትመክራቸው? ምከራቸው እስኪ።
ለማ ብዬ መክር? ኧረ
ጽድቅ እንዲሰራ።
አይሆንማ። ከዚህም ሄጄ ሲኦል ለምገባው እነዚህም እዚህ ያሉት ራሱ ሲኦል ይሁኑ ከፈለጉ፣ እኔ ምን አገባኝ? ደግሞ ለአዳም ዘር ልምከር እንዴ? ትሽ።
ምን ነው?
አሁን በቃ ሸኙን። አሁን አንጣላ እኔና እርሶ።
እንጣላሽ።
ተው እናንተ፣ አዎ አይገባችሁ።
ድሮም ካደ የጥል አምላክ አይደለህ እንዴ?
አ
የጥል አምላክ አይደለህም ወይ?
ማ ነን እንዴ? እሱማ ነን፣ ግን አንጣላ። እኔ ከእርሶ ጋር አንጣላ።
እንዴ ታዲያ ምን ብንታረቅስ ባንታረቅስ ምን እንገናኛለን? ቦታችን
አይደል? እኛ እኮ በክብር ሸኘን ያለን፣ በክብር እኮ እያናገርኑት ነው። ካልሆነ ደግሞ የት ትሄዳለች? ምን አገባን? አቦ ተውን በቃ። እናንተ ደግሞ አታዩትም እንዴ እንዴት እንዳደረጋችሁ ሆ።
ምን ነው?
ከዚህ ደግሞ ከቀጠለ በጣም እየባሰ ስለሚመጣ አንቆይ ምን እንሂድ፣ አቦ እንሂድ በቃ ተውን። እኔ አሁን ራሱ ጨንቆናል። ጸጉሩ ራሱ እንደዚህ መተሰብሰቡ።
እንዲህ መታሰሩ።
አዎ እንፍታውና እንሂድ። ከሆነ አንድ ሰብስበን እንሂድ እንጂ እንደዚህ እንደዚህ አስረን እንደዚህ ቁጭ አድርገን አንሄድም። ያሳዝነናል። እንዴ ስንት ቅባት ነው የፈጀው ያሳደግንበት። ኧረ እንደዚህ ለማስዋብ እንጂ ስንት እንጂ ስንት
ስንት ዶላር ስንት ብር ወጥቶበታል?
እንዴ ብሩን አባቷ የሚገዛው እኔ ምን አገባኝ?
አባቷ
አባቷ የሚገዛው ይመለከተኛል። እኔ ግዛ ነው ግዛ።
አንተ ነህ ግዛ የምትለው እሷ?
አይ
ልጅቷ ናት። አንተ ነህ።
አብረን ነን እንጂ ምን ነው ለያችሁን እኛን እንዴ? አብረን ያለ ነው። አሁን አብረን እኮ ነው ያለን።
ከልጅቷ ጋር?
አዋ ታዲያ ለምን ትለዩናላችሁ ለብቻ?
እኮ ልጅቷ ናት ሙሉ 100% ሆና ልጅቷ ናት ግዛ የምትለው ወይስ አንተ አጋንንት?
አብረን ነው የምንል። ሻምፖ፣ conditioner፣ ቅባት ትላለች እሷ።
ከቅባት የትኛው ይመቻችኋል?
እሷ የወይራ ዘይት ነው ደስ የሚላት።
እናንተስ?
እኛማ ተው ብዙ ነው። ያው በምርጫዋ ስለማትገዛ እሷ በፈለገችው ነው እኛ የምንሄደው። ለመቆየት ያለን ጉጉት በጣም ትልቅ ስለሆነ እሷ ላይ ተወዛዋዥ ልናደርጋት ስለምንፈልግ ምን ምን ብላችሁ ስጸባይ አድርገን እሷ እንደምትሆነው ሆነን ነው የምንኖረው።
ተመሳስላችሁ?
አዎ እሷ የምትለው የምትጠላውን እንጠላለን፣ አንወድም። እኛ አንወድም።
አትወዱም?
ለእኛ ራሱ መጥፎ ነው የሚመስለን፣ ከነ አንፈልግም።
ተመሳስለህ ቁጭ ነው ያልከው።
አዋ ተመሳስዬ ለማ ብዬ ታዲያ ራሴን አጋልጬ ቦግ ቦግ ብል ደግሞ ከዚህ የባሰ ገዳም ውስጥ ይክተቱ እንዴ ሆ።
አባትየውን ትወደዋለህ?
በጣም ነው የምትወደው።
አይ አንተ እንጂ።
እ እኛ ለምን እንጠላዋለን?
አንተ።
የሚያበላን እሱ አይደል እንዴ? ለምን እንጠላዋለን? አንጠላው አንጠላው አንጠላው፣ ይፍረድብኝ፣ አንጠላው። ምስኪን ነው በቃ ዝም ብላችሁ በግ በሉት ይሄዳል። በግ በግ ታውቃላችሁ? የአብርሃም በግ ይሄዳል። በቃ ሄደ እንዳላችሁ ትሄዳል። ምንም አ
እሺ አለ አሁን አባትየው አለ?
አባቴ የት ሄዳል?
እዛ አለ ወይ?
አለ።
የት አለ?
እዚህ የለም። አገሩ ቤቱ ነው ያለው።
የት ነው ሀገሩ?
መተሐራ ነው። መተሐራ አለ ቤቱ ቁጭ ብሎ አለች። እሷ በቤቷ እዚህ እህቷን ልጠይቅ እኮ ነው የመጣችው። ትንሿ ታማ እህቷ ትንሿ እህቷ ታማ ነው የመጣችው አለች። እዛ ይኸው ገብታለች። እሷ ደግሞ በቃ ያው አቺ አቹ እዛ ጋር ተቀምጧል።
መሄድ ፈልጋለሁ።
ማን ነው?
መተት።
እስካሁን ለምን ተቀመጥክ ታዲያ? ህፃኑ የእሷ ነው?
አዎ።
ለአባቴ የተሰጠው አለ አባቴ።
ስራዬን ልነግረው።
እሺ።
አቃጥየው ነው።
ምን ልጁን?
እሳቱ ሲበዛብኝ እሱንም አቃጠልኩታ። እኔ ልጅ በቃ በቅቶኛል። ሄዳለሁ፣ ሄዳለሁ፣ ሄዳለሁ። ሸኙኝ። እኔ ሄዳለሁ።
የምን መተት ነህ?
እድል መተፈ
አትጩህ፣ ልጁ ላይ አትጩህ። በስ እድል ቶሎ ልቀቅ። እሺ በርከክ በል፣ በርከክ በል። አይዞህ በል። በስላሴ ስም
በስላሴ ስም ሲኦል እገባለሁ።
ሲኦል እንገባለን። በመድኃኔዓለም ስም እዛው ልጁ እንደታቀፍክ እዛው ነው የምትሄደው።
በመድኃኔዓለም ስም
በቅድስት ስላሴ ስም ሲኦል እንገባለን።
በቅድስት ስላሴ ስም ሲኦል እገባለሁ።
ሰራዊታችንን ሰብስበን
ሰራዊታችንን ሰብስበን በድንግል ማርያም ስም ሲኦል ታስረናል።
በድንግል ማርያም ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ስም ሲኦል አስሬያለሁ። ሰባት ጊዜ ጮህና ውጣ። እዛው ባለበት ባለበት እዛው ልጁ እንደታቀፍ እንዳትጥለው።
ኦይ ኦይ
እንዳትጥለው ልጁ ስርዓት ነው።
ኦይ።
እግዚአብሔር ይገስጽ፣ እግዚአብሔር ይሰራ። በቃ ልጁን ስጫ ይዘሽ ትንሽ ምን ነው?
ይመጣሉ ገና አሉ እኮ አሁንም አሉ። ቅድም ያልጠራቸውም አሉ እኮ አለ አይደለ? አሉ አሉ እኮ አሉ ብዙ የተቀመጡ አሉ።
እንግዲህ ዛሬ መጨረሻ ቀን ነው።
ነው ለኛ።
በቃ በርከክ በላ።
እንበርካ።
እንዴ ካዲ መንበርከኩ ለምን?
ግን አንወድም። በቃ የሽንፈት ይመስላል።
ሽንፈት ነው። የተሸነፋችሁ ይመስላችኋል። ተንበርከክ በስላሴ ስም። ስንት ናችሁ?
እኛ 6500።
6566። እሺ 6566 በናዝሬቱ በኢየሱስ ክርስቶስ ስም በስላሴ ስም በስላሴ ስም ሲኦል እንገባለን።
ሲኦል እንገባለን።
በመድኃኔዓለም ስም እጅን ወደ ላይ አድርግ። እጅ በመድኃኔዓለም ስም ሲኦል እንገባለን።
ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲተ አምላክ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም ሲኦል ታስረናል።
በወላዲተ አምላክ በናዝሬቱ በኢየሱስ ክርስቶስ ሲኦል ታስረናል።
ላንመለስ ለዘላለም በቅዱስ ሩፋኤል ስም
አንቀመጥም፣ ላንመለስ በቅዱስ ሩፋኤል ስም
ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያለሁ። ሰባት ጊዜ ግባና ጮኸ ውጣ። ቶሎ ሸኛው እኮ ሰባት ጊዜ ጮህና ውጣ አልኩህ እኮ።
ሸኙ ነው። አይ አሸኛኘት ምናምን ፈልገን ነበር።
ምን አይነት አሸኛኘት?
አለ አይደል? አሸኙንም ወይ ይባላል እኮ ልንሄድ አይደለም ወይ? በሉ ሸኟቸው። እሺ እንጮሃለን። በቃ ተው።
ሰባት ጊዜ ጮህና ውጣ በጌታ በኢየሱስ ምን አንተ ለመሸኛ ይሄ ነው የሚሰጠህ። ቶሎ በል፣ ቶሎ በል፣ ሰባት ጊዜ ጮህ። ቶሎ በል። አንተ ትሄዳለህ አትሄድም? እግዚአብሔር ይገስጽ፣ እግዚአብሔር ይሰራ።